Wow ክቡር ዳኛ፣
እንዴት ነኝ?
ስራ ቦታ ያሉት ሴቶች በሙሉ ይሞቱ።
ስሙ እናንተ መልካም እድል። እሺ።
አመሰግናለሁ ማይ።
አመሰግናለሁ።
ዩጊት፣ አንድ ነገር እንድታደርግልኝ እፈልጋለሁ። ዛሬ አባዬን መከታተል ትችላለህ? ያ ሳዱላ የሚባለውን ሰውዬ ምኑንም አላመንኩትም።
ቆይ ለምን? ኢስታንቡል እኮ ከወርቅ የተጠረበች ናት። ለእኛ ጥሩ እቅድ ይመስላል።
የምር እንደዛ ታስባለህ? የጌጣጌጥ ሱቁ ለእኛ ጥሩ ነው እያልክ ነው? አይ ቃሌን እንዳትረሳው። ያ ሰውዬ ሱቅ እንዲሸጥለት ብቻ ነው አባዬን የጌጣጌጥ ሱቅ እንዲከፍት ያሳመነው። ሌላ ደላላ ጋር ሄድና ሌሎች ሰዎች ተመልከት ወንድሜ። ይህን ታደርግልኛለህ?
እሺ፣ አያለሁ። ሰፈሩን በደንብ ካወቅኩት በኋላ አድርገዋለሁ።
አዳዲስ ዕቃዎችን እናመርታለን።
እና አዲስ ሱቅ ለመክፈት ምን ያህል ያስፈልጋል?
ለመጀመር ስንት ኪሎ ያስፈልግሃል?
አላውቅም።
5 ኪሎ ወርቅ ይዘህ የምትከፍት ከሆነ 500 ቢሊዮን ማውጣት ይኖርብሃል። 10 ኪሎ ከፈለክ ደግሞ በዛው ልክ እጥፍ ይሆናል። እንደዛ ነው የሚሆነው። ተግባባን?
ግን ለስራ እንደሱ አይነት ገንዘብ የለንም።
ቤት አላችሁ፣ ሽጡትና ገንዘቡ ለመነሻው ጨምሩበት።
አዎ፣ ቤቱ የዘሊሃ ነው። መቼም እንድሸጡ አትፈቅድልኝም።
ሐሰን፣ ኢስታንቡል ውስጥ መለስተኛ ሱቅ መክፈት ቀላል ነገር አይደለም። ስለዚህ ካደረግከው አይቀር ትልቅ አድርገህ መጀመር ነው። ሁሉም ጀግና መጀመሪያ ከፍሎ ነው የሚጀምረው። በሆነ መንገድ ገንዘብ አግኝ።
ፋዚል የትምህርት ቤት ጓደኛዬ ነው። ፕሮፌሰር ሆኗል እና እንደምታየው እንደዚህ ነው የጀመርኩት። ስለ አንተ ጥሩ ነው የነገረኝ።
አመሰግናለሁ።
እስቲ እሱ ጋር አረፍ በል።
እህት፣ ከፈለግሽ የምትሄጂበት ድረስ አደርስሻለሁ።
የምር መኪና ውስጥ እንድገባ ፈልገህ ነው? ሀባብ እመስላለሁ እንዴ?
መሬት ከመደብደብ ማንኛውም አራት ጎማ ይሻላል። ታውቂያለሽ።
ግን ማሬ፣ ጫማዬ ካንተ ቅራቅንቦ መኪና በጣም ጥሩ ገንዘብ ያወጣል። ይሄ መኪና አዎ ይቆማል። ከዛ ድንገት ውረጅና ግፊልኝ ትለኛለህ። ጥሩ ሞክራል፣ ግን አልፈልግም። አመሰግናለሁ። አራት ጎማ ሲሰራ ነው ጥሩ የሚሆነው። እሺ ቻው።
አሁንስ እጭ።
ወንድሜ ሳዱላ፣ አንዴ ማውራት እንችላለን?
ቀጥታ ወደ ቤት ሂጂ። እኔ ማታ ላይ እመጣለሁ። ስራ አለኝ። በሩን ቆልፈሽ ተኝ። እሺ?
እሺ አባዬ።
ምን ነበረ?
ወንድሜ፣ ይሄ ነገር ደስ አላለኝም። ጥፋተኝነት እየተሰማኝ ነው።
ጥፋተኝነት እየተሰማህ ነው። እንዲህ አይነት ነገር ላይ ጊዜን ማጥፋት አልፈልግም ናሚክ። ስለዚህ ነገር ቀድመህ ማሰብ ነበረብህ።
ግን ወንድሜ፣ አሁንም ማቆም እንችላለን።
ናሚክ፣ በዚህ ማታ በእንዲህ አይነት ጉዳይ አትበጥብጠኝ። አንተን ከረበሸህ ማቆም ትችላለህ፣ ግን ከዚህ በኋላ እኔ ጋር ስራ ሰራለሁ ብለህ እንዳታስብ። ያንተ ውሳኔ ነው።
ልጆችህ እዛ ዱርዬ ይሆናሉ። በተለይ ደግሞ ዩጊት። እዚህ ሰዎች የአቶ ባስሪ የልጅ ልጅ ነው ብለው ያከብሩታል። ግን ምንም ችሎታም ሆነ ትምህርት የለውም። ማንም ሰው ኢስታንቡል ውስጥ ደስ ብሎት አይቀበለውም። የኔ ውድ፣ ብዙ እያሰብነው ነው። ከሆነ ቦታ ገንዘብ ማግኘት አለብን።
ከባንክ ምናምን ብድር መውሰድ አንችልም እንዴ?
እኔ እንጃ፣ ብቻ ገንዘቡን ከወለድ ጋር መክፈል ይኖርብናል። ቆይ ግን ቤቱን ብንሸጠውስ?
ምን አበድክ እንዴ አንተ ሰውዬ? እዚህ ለመመለስ ለ25 ዓመታት ሳስብ ነበር እና ገና መመቻቸታችን ነው። በል መቼም አልሸጠውም፣ መቼም።
ደህና አመሻችሁ።
እንደምን አመሸህ ውዴ።
አባዬ መኪናውን መሸጥ አለብን ብለህ ታስባለህ?
ስራውን ለመጀመር መኪናውን መሸጥ ይኖርብናል። መቼ ሌላ መግዛት እንደምንችል ፈጣሪ ይወቀው።
ጥሩ። ለነገሩ ወዲያ ወዲያው ነው የሚበላሸው።
እኔ ደግሞ ሞዴሎች እየዘነቡ መስሎኝ ነበር። ይህንን አልሰጥም።
ይቻላል፣ ግን ወደፊት አማች ትሆናለች። ስለዚህ ብዙ አትያት፣ በእሷ ተቀድመሃል።
አዲሱን ልባቴ ይሆናል። ታዲያ ምን አዲስ ነገር አለ ወንድሜ?
እንዳንተ ብሆን ደስ ይለኝ ነበር ታውቃለህ።
እንደ እኔ መሆን ትፈልጋለህ? ግን ለምን? ሰዎች የሚወዱት ነገር በሙሉ አለ፣ በተለይ ደግሞ ሴቶች።
አዎ አጎቴ ትክክል ነበረ መሰለኝ። እኔ ሀገሬ ላይ አዛዥ መሆን እችላለሁ ወንድሜ፣ ግን አንተ መሄድ በፈለክበት ቦታ ሁሉ ጥሩ ኑሮ ይኖርሃል ማለት ነው ወንድሜ። ስራ አለ፣ ጸጉራም ነህ፣ ታያለህ። ማንም ሰው ቢሆን ያከብርሃል፣ ሴቶችም ጭምር።
ትቀልድብኛለህ አይደል?
ምን ያህል ዋጋ እንዳለ እስካሁን አላወቅም።
አመሰግናለሁ።
ለምን ሄደህ ብስክሌት አትገዛም? እሱ ይፈጥናል።
በጣም ያስቃል ወንድሜ። ሁሉም ቦታ በእግር መሄድ ስላለብህ ቀንተህ ነው አይደል?
ብስክሌት የሚገዛ ቁራሌው ካገኘ ለዚህ ነገር እረፍት እንስጠው። ብዙ ቀን ምንም መፍትሄ ለማይኖረው እዚህ ላይ ትሰራ ነበር። እጅህን ያው ቆሽሿል እኮ።
ይኸው ጊታርን ይዘህ ትንሽ ስለነካካ ብቻ ምን ታደርግ? ደሞዝ ይሰጣል። ቀን ማታ አሮጌ መኪና ብታድስ እጅ እንዴት እንደሚሆን ማየት እፈልጋለሁ።
የምን ደሞዝ ነው? የባለፈው እንዳልተሰጠኝ ታውቃለህ አይደል? እከፍላለሁ፣ ግን ዋጋ አለው። ግን ወስኛለሁ። ታያለህ፣ አንድ ቀን አልበም እለቃለሁ።
በልበል፣ እዛ ጋ ያለውን አዲሱ ጓደኛችንን ሰላም እንበለው። ስማ፣ ሰላም
ሰላም፣ እንዴት ናችሁ?
በጣም ስርዓት አለው።
በሉ ሰዎች፣ እናንተም የራሳችሁን ሕይወት ቀጥሉ፣ እኔም እንደዛ።
ቆይ አንዴ ቆይ። ኦ ኤንደር፣ ይህ ልጅ መጽሐፍ ምናምን ያነባል። ተመስገን፣ ጎበዝ መሆን አለበት።
መጽሐፍ አይደለም አቃፊ ነው። እንደዛ ነው።
የሰፈራችንን የኑሮ ደረጃ ከፍ እያደረገው ነው።
ሰፈራችሁ ውስጥ ሁሉንም ደረጃ ትለካላችሁ።
ስርዓት ያለው ልጅ ነው እባክህ። አየኸው፣ አሁንም ስርዓቱ እንደያዘ ነው። አሪፍ ነው።
ኡፍ፣ በአሁኑ ሰዓት እንዲህ አይነት የወረደ ነገር ላይ የማጠፋው ሰዓት የለኝም። እናንተም የራሳችሁን ሕይወት ኑሩ፣ እኔም እንደዛው።
ቆይ ቆይ ቆይ፣ ማናችንን ነው የወረደ ያልከው?
ሁለታችሁ
ሁለታችሁ ችግር አለባችሁ እንዴ ከኔ ጋር?
ኧረ እባክህ አባቱ ምናምን ነኝ
ዝም ብለህ ሂድ።
አይደለም።
እያልክ ነው?
አሁን ወደ ነጥብ ይገባሉ።
ዝም ብለህ ሂድ። አንተም ዝም በል።
ዞር በል።
በቃ ምንድን ነው ያደረግህ?
ማንን እያላችሁ ነው?
ምን እያደረክ ነው? አቁም።
እስቲ ተወኝ። ምን እያላችሁ ነው?
Wow እያየሻቸው ነው።
ልጆቹን ቀጠቀጣቸው እኮ።
እንዴ ተጠንቀቅ እንጂ ተጠንቀቅ! ፈጣሪ እንዴ! ኡፍ! እንካ፣ ይሄ ያንተ ነው መሰለኝ።
አዎ አመሰግናለሁ።
ደህና ነህ?
ደህና ነኝ።
እንገናኛለን በቃ።
እሺ ቻው።
ነይ ሲቤልን እንጠይቃት።
ቆይ ምን እያደረክ ነው? እዚህም
እነማን ናቸው?
የሰፈሩ ሴቶች
ተደባድበው ነው እንዴ?
የኤንደርና ሰሊም ስራ ይሄ ነው አይደል?
ፈታ በል እባክህ።
ታዲያ ተጠንቀቅ።
መጣሁ አንዴ።
ለወንድሙ ተደርቦ ነው። የቤተሰብ ሰው ነው ማለት ነው።
አይ ደሪያ፣ የሆንሽ እኮ እብድ ነገር ነሽ ታውቂያለሽ። በሰከንድ ውስጥ ያንን ዱርዬ የአመቱ ምርጥ ቤተሰብ ነው ብለሽ ሸለምሽው።
በሚገባ ለወንድሙ እኮ ነው የተደባደበው። ደስ አይልም?
አዎ ለወንድሙ ሲል ነው። እና ምን እያደረጋችሁ ነው? እቃ ልትገዙ ነው?
ዞር ዞር እያልን ነው። ቴሌቪዥን ላይ የሚታዩ ሴቶች ብዙ ጊዜ ሲሰለቻቸው ልብስ ሊገዙ ነው የሚወጡት ይባላል። እና እኛም እንደዛ እናድርግ ብለን አስበን ነው። ያው እኛ የሌለን እነሱ ያላቸው ምን አለ ከገንዘብ ሌላ ማለት ነው። ስለዚህ ድንችና ሽንኩርት ገዛዝተን ተመለስን።
ስለዚህ ልገምት ከእንጀራ አባትሽ ጋር ድጋሚ ተጣላሽ።
ያን ያህል ያስታውቃል እንዴ?
ወደ እኔ ቤት እንሂድና በረንዳ ላይ ቁጭ ብለን ቡና እየጠጣን ወሬ እናያለን።
ደስ ይለኛል።
እኔ መሄድ አልችልም። ዛሬ ማታ እንግዶች አሉና ማዘጋጀት አለብኝ።
ማን ይመጣል?
ይመስለኛል ሰሞኑን እዚህ ሰፈር የገቡ ሰዎች ይመጣሉ።
ወንድሜ ሳዱላን ተመልከቱልኝ፣ ኃይለኛ ነው ይባላል፣ ግን የሰፈሩን አንደኛ ቆንጆ ወንድ ቤቱ ይጠራል እና ማንም ሰው እንዳይሽ ግን አይፈቅድም።
ግን ስለ የትኞቹ ነው እያወራሽ ያለሽው?
አሁን ስላለፈው ልጅ ለወንድሙ ሲል የተደባደበው በጣም ነው የሚያምረው።
ደሪያ እሺ፣ ነይ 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 እንሂድ። እሺ ደስ ይላል። በቃ በኋላ እንገናኛለን። ኩብራ ቻው። ሙሉ ታሪኩን በኋላ መስማት እፈልጋለሁ።
ቻው፣ መልካም ራት። ግን ታውቃለህ፣ አንዴ እንኳን በሕይወታችን ጥሩ እድል ይገጥመናል ብዬ ተስፋ አደርግ ነበር።
የምንችለውን ነገር በሙሉ አድርገናል ዘሊሃ። ሄደን ባንክ አናገርን፣ ብድር አይሰጡንም። ምን ማድረግ እንችላለን? ግን አትዘኚ፣ አትዘኚ የኔ ውድ። ስንፈጠርም ጌጣጌጥ ሰሪ አይደለንም። ሌላ ስራ እንጀምራለን። ገንዘባችን ሊገዛ የሚችለውን ነገር።
ቆይ ግን ሌላ ባንክ ሄደን ብናዋራቸውስ ምን ይመስልሃል?
ምን ይቀየራል ዘሊሃ? ያለንን 4 እጥፍ ገንዘብ ነው መጠየቅ ያለብን። በወር 10 ሚሊዮን ገቢ እንዳለሽ ማሳየት ካልቻልሽ በስተቀር ባንኮቹ እንዲህ አይነት ሁኔታ ላይ ብድር አይሰጡም። ሌላኛው ባንክ በ10 ሚሊዮን ፋንታ 9 ሚሊዮን ቢጠይቅ ያኔስ እንችለዋለን? በጭራሽ አንችለውም። ምንም ለውጥ አይኖረውም ውዴ።
ፈጣሪ፣ እንዴት ያለ ነገር ነው! ያልገባኝ ገንዘብ ለመበደር ገንዘብ ያስፈልገናል ነው የምትለኝ? ኦ አምላኬ።
እንኳን ደህና መጣሽ እህቴ።
ሰላም ውዴ። እናንተን ሳያችሁ ደስ ይለኛል፣ ምክንያቱም የሆነ አይነት ሰው የነበርኩበት ጊዜ ታስታውሱኛላችሁ።
አሁንም ቢሆን እኮ የሆነ አይነት ሰው ነገር ነሽ።
ስርዓተ ቢስ።
መጥፎ ነሽ ብዬ እንኳን አላስብም። ማንን እያማችሁ ነበር? ስትስቂ አይቼሻለሁ። ንገሪኝ።
አታፍሪም? ሰው እያማሁ አልነበረም። እሺ እህቴ ዘሊሃ ቤት ልሄድ ነበር። ሰፈር ውስጥ አዲስ የገቡ ሰዎች ነበሩ። እሺ ግን እሷ አልነበረችም።
ታውቂዋለሽ እንዴ?
የናሚክ ዘመዶች ናቸው። ካይቫሊክ ናቸው።
ይገርማል።
ግን ሌላ ሰፈር አጥተው ነው እዚህ የመጡት። በጣም ይገርማል። አሁን እነሱን መሸሽ አንችልም።
እህቴ ነሪማን፣ ዘመዶችሽ ጎረቤቶችሽ ሲሆኑ ትወጃቸዋለሽ። ቤቱ ከአባቷ ወርሳው ነው። ትንሽ ልጇ ትምህርት ቤት ስለጨረሰ እዚህ ስራ ሊፈልጉ ነው የመጡት። ትልቁ ደግሞ የጌጣጌጥ ሱቁን ሊወስድ ነው። ፈጣሪ፣ ሴት ልጅ ስለሌለኝ እንዴት ጨንቆኛል።
አንቺ ራስሽ ልጅ አለመሆንሽ ቆጭቶሻል። አትዋሺ፣ ግልጽ ነው።
ስሚ፣ እሷን ትሰሚያታለሽ? ሌላ ፍላጎት ቢኖረኝ ኖሮ መሬቱን በእናንተ ነበር ሞለውለው።
እንዴት ነው?
ጥሩ ነው። ግን ለምንድን ነው ሁሌ የሐራጅ ስራዎች ላይ የምትሰሩት?
እሱን መከታተል የሥራ ድርሻችን ውስጥ ነው። እሱ መሆኑ ምን ሆኖ ደስ ያላለህ?
አይ ደስ ስላላለኝ አይደለም። ግን አንድ ሰው ለአመት እዚህ ላይ ብቻ ከሰራ በኋላ ፍትህ ማለት የሀብትና ንብረት ዝርዝር ብቻ አድርጎ ማሰብ ይጀምራል። አላውቅም። ዩኒቨርሲቲ ውስጥ ደግሞ ያስተማሩ ነገር ከዚህ የተለየ ነው።
ተው እንጂ እሱን አላውቅም ነበር። እኔ በሕክምና ፋንታ ሕግ አጥንቼ ስለሆነ ጠበቃ ብቻ ነው የሆንኩት። ዩኒቨርሲቲ ሌላስ ምን አስተማሯችሁ?
አይ አንተ በትክክል አልተረዳኝም። ያለምንም ጥያቄ አንተ ከኔ ትሻላለህ ያልኩት።
ነገ ችሎት አለ። አብረኸኝ መተህ እንዳትቀር።
ወንድሜና ሌላ ጥል መጀመር አንፈልግም።
ያው
ገና ትናንት መጥቶ የራሱን ክልል እየመሰረተ እኮ ነው።
ያንን ማድረግ መብቱ ነው። ወንድሙን እየጠበቀ ነበር።
ግን ጠንካራ ነው።
ሰፈራችን መሐመድ አሊ ገብቷል።
ተጠንቀቂ አንቺ ልጅ።
ከገባን ጀምሮ በጣም እየተንከባከብከን ነው። በጣም እናመሰግናለን። ግን ቢሆንም የጌጣጌጥ ሱቅ የሚለውን ሀሳብ ትተነዋል።
ለምን?
ወጪው ከምንችለው በላይ ነው። ባንክ ብድር ለመጠየቅ ሞክረን ነበር፣ ግን እንደኛ አይነት ሁኔታ ላይ ላለ ሰው ያን ሁሉ ገንዘብ አያበድሩም። ባጭሩ ሱቁን ለመክፈት የሚያስፈልገውን ገንዘብ የምናገኝበት ምንም አይነት መንገድ የለም።
ታገኛላችሁ፣ ታገኛላችሁ። ቤታችሁን መሸጥ አስባችኋል?
በጭራሽ አይሆንም። አይ
ዝም ብሎ ከመሬት ተነስቶ ሱቅ መክፈት አይቻልም። ግን ሱቁ ሰርቶ ሌላ ቤት ትገዛላችሁ። በዛ ላይ መንግስት ይወርሰዋል የሚል ወሬ እየተናፈሰ ነው። በኋላ በርካሽ መሸጥ እንዳይኖርባችሁ።
እሺ፣ ግን እኮ መንግስት ይወርሰዋል የሚል ወሬ ካለ ማንም ሰው መግዛት አይፈልግም።
እያልኩ ያለሁት እሱን ነው። ብዙ ሰው ጋር ወሬ ሳይደርስ ቤቱን መሸጥ አለባችሁ። የምነግራችሁ ትርፋማ እንድትሆኑ ነው።
እዚህ ቤት ለመመለስ 25 ዓመት ጠብቄያለሁ። እንዲህ በቀላሉ ተስፋ አልቆርጥም። በዛ ላይ እያልክ ያለው ነገር አይ ወንድሜ ተራ ወሬ ነው፣ ሊሆን አይችልም። ማለት ይሄ ቤት ብቸኛው ዋስትናችን ነው። አልሸጠውም። ማንም እንዲሸጠው አልፈቅድም። አይ
እኛም ብንሆን ትልቅ ህልም የለንም። የምንፈልገው መጠለያችንን ብቻ ነው። ገንዘብ አግኝተን የዕለት ጉርሳችንን የምናሟላበት መንገድ እናገኛለን። ለእኛ ይሄ በቂ ነው።
ቆይ ቆይ አንዴ ቆይ። አሁን መጥፎ አታስብ። የሀገር ልጆች ነን ማለት ይቻላል አይደል እንዴ? ካልተረዳዳን ታዲያ ለመቼ ነው?
ግን የማንም ሰው ዕዳ እንዲኖርብን አንፈልግም።
ወይም ነገ ሱቁ ጋር ነው። ከዚያ ያለውን ነገር እናወራለን።
ጣፋጩ ደርሷል። ማንም ሰው ከኩብራን የሚበልጥ ጣፋጭ መስራት አይችልም።
ዮጊት በጣም የሚወደው ጣፋጭ ነው። እድለኛ ነህ። እናመሰግናለን።
የባለቤቴ አሰራር ነው። ኩብራ ቆንጆ አድርጋ ነው የምትሰራው።
በጣም ይጣፍጣል። እናመሰግናለን። እሺ፣
መልካም ምግብ።
ኩብራ ትንሽ ትደናገጣለች።
አቶ ሳዱላ አበድሮናል። ሱቁ ብዙ ገንዘብ ያመጣል። ብቻ አንተ እመነኝ።
አባዬ ብዙ ገንዘብ ያመጣል ብዬ ተስፋ አደርጋለሁ። ግን ቢሆንም
ለእናትህ እንዳትነግራት እሺ። ከተጋባን ቀን ጀምሮ አሁን ደስ አሰኘኋትና ለመጀመሪያ ጊዜ በእንዲህ አይነት ነገር አመነችኝ። ይህንን ካየች መጥፎ ነገር ታስባለች። የማይሆን ነገር ልታስብ ትችላለች።
እሺ አባዬ፣ ለማዬ ምንም አልነግራትም። ግን አንተ ይህን ስምምነት እንዳትፈርም እሺ?
እሺ፣ አሁን ስጠኝ፣ አልፈርመውም። ምንም አይደለም።
መጣው መጣ። 2 ደቂቃ ብቻ ጠብቂኝ።
ያንቺ 2 ደቂቃ ደግሞ አያልቅም። ቶሎ በይ እንጂ።
ቶሎ እመጣለሁ።
ፍጠኛ፣ እየጠበቅኩሽ እኮ ነው።
ኦ ስሚ ውድ ዴሪያ፣ ሰላም ነው? እሁድን ሽርሽር ልትሄጂ ነው?
አያገባህም።
የሰፈር ልጆች ነን። ምን ሆነሽ ነው? ለምንድን ነው ሁሌ የምትጮይብን እንዴ? ኧረ ተይ።
አዎ ወደ ባህር ዳርቻው ልሄድ ነው። እንደዚህ ለብሼ የት እሄዳለሁ ታዲያ?
ቻው ቻው ቆንጆ።
አያት አይደል? ዝም ብላ ቱግ ቱግ ትላለች።
ኢክላል፣ በኩብራ በጣም ነው የተገረምኩት። እንዴት ያለሽ ባለሙያ ልጅ ነሽ የኔ ውድ። ሙሉ ቀን ሱቅ ስትለፊ ውለሽ ከዛ ቤት መተሽ ደግሞ ይሄንን ሁሉ ስራ ትሰሪያለሽ። ጎበዝ የኔ ልጅ፣ ፈጣሪ ባርክሽ።
ምግቧን በጣም ይጣፍጣል
አይደል? እና ደግሞ ያት አይናፋር ነገር ናት አይደል?
አይ ምንም የተለየ ነገር አልሰራውም። አንድ ነገር ስሰራ በትክክል ካልሰራው ደስ አይለኝም። ለዛ ነው።
ልክ ነሽ።
እንደኔ አንድ ሰው ምንም ነገር ቢሰራ በስርዓቱ መስራት አለበት።
አዎ ደህና ነሽ?
አዎ ደህና ነኝ፣ ደህና ነኝ። አመሰግናለሁ። ስናወራ እኮ ረስቼው ነው። በጣም ይቅርታ።
የኔ ቆንጆ፣ የሰው አይን ነው። አይዞሽ። በኋላ
እሺ፣ ደህና ዋሉ።
ዩጊት፣ እማዬ እነ ሳዱላን እራት ጠርታቸዋለች። ለደስታችን ምን ታስባለህ?
መልካም እራት እመኝላችኋለሁ። አንተና እኔ የምንሰራው ስራ ወንድሜ፣ ሰፈር ውስጥ ማንነታችንን እናሳያለን።
ምን?
እኔና አንተ እንደ ወንድማማቾች፣ እነሱም ያዩናል፣ እኛም እናያቸዋለን።
እና እንዴት ናችሁ?
ሰላም፣ እንዴት ነህ?
ሰላም ወንድሜ ናሚክ።
ሰፈር ውስጥ ካሉ ልጆች ጋር አልተስማማችሁም መሰለኝ እ?
አዎ።
አዎ፣ ግን ተዋቸው። ሰፈሩ የእነሱ እንደሆነ ነገር እኛን ሊያስደብሩን ሞከሩ። ግን አታስብ አጎቴ፣ ትምህርት እሰጣቸዋለሁ። እንደምታየውን ቀና ብለው አይናችንን ማየት አይችሉም።
አይ ልጆቹ መጥፎ ልጆች አይደሉም። የዕለት እንጀራቸውን ለመስራት እየሞከሩ ነው። ታውቅ የለ ግን ለችግር መፍትሄ ማግኘት ሲያቅትህ መናደድ ቀላል ነገር ነው። እኔም ልክ እንደነሱ ነበርኩ። አንዳንዴ ንዴትህን የምትወጣበት ሰው ትፈልጋለህ። ሁለታችሁን እንችላቸዋለን ብለው አስበው ነው። ይቅር በሏቸው። ቻው፣ በቃ እንገናኛለን።
እንገናኛለን።
በኋላ እንገናኛለን።
ሄጄ ልዘዝ። መጣው።
ምን ሆነ ነው? ሰፈር ውስጥ ሌላ የምትጣላው ሰው አጥተህ ነው ከእህቴ ልጆች ጋር የምትጣላው?
ስማኝ ሰውዬ፣ የአንተ ዘመዶች እንደሆኑ አላወቅንም ነበር።
አዎ ወንድሜ ይቅርታ፣ የምር ማን እንደሆኑ አላወቅንም ነበር። በራሳችን መንገድ ሰላምታ ልናቀርብላቸው ነበር።
ሁለቱም በጣም ስርዓት ያላቸው ልጆች ናቸው። እንድትረብሿቸው አይፈቅዱላችሁም። አገራቸው ላይ አያታቸው እንደ ጌታ ሆኖ ነበር የኖሩት። እነዚህ ልጆች እዛ ማንም ሰው አይናገራቸውም። ስሙ፣ ከእነሱ ጋር ከተስማማችሁና ጓደኛሞች ከሆናችሁ ልክ እንደ ራሳቸው ሰዎች ነው እናንተ የሚያዩት። ግን ጠላቶቻቸው ከሆናችሁ ጥሩ ነገር አይመጣም። የምለው ይህን ነው። አሁን ሂዱና ታረቁ። ሂዱ በሉ።
ና እንሂድ። ና።
እሺ፣ እየሄድኩ እኮ ነው። ሰላም ብለናል።
ድጋሚ ፊት ለፊቴ እንዳላያችሁ አላልኳችሁም ነበር?
ጥሩ ባልሆነ ሁኔታ ነው የተገናኘ ነው፣ ግን አሁን እሱን ለመርሳት ነው የመጣ ነው። ወንድሜ ናሚክን እንወደዋለን፣ እናከብረዋለን። በየቀኑ እንተያያለን። ስለዚህ ምንም አይነት ችግር አንፈልግም። ስለ ሁሉም ነገር ይቅርታ ወንድሜ። ሰሊም እባላለሁ።
ዩጊት፣
ኤንደር፣
ኤሚር፣
አብራችሁ መምጣት ከፈለጋችሁ ወደ ባህር ዳርቻው ልንሄድ ነው። ከዛ ከፈለጋችሁ አካባቢውን
አዎ፣ ጥሩ ሀሳብ ነው። አብራችሁን ኑ፣ ትንሽ እናሳያችኋለን። ባህሩ ጋር ሄደን ቆንጆ ሴቶችን እናያለን።
አንተ መሄድ ትችላለህ፣ እኔ ስራ አለኝ።
መኪና ታምራለች።
አመሰግናለሁ። በየሳምንቱ ነው የምቀይረው። አንድ አይነት መኪና ለረጅም ጊዜ ስነዳ ያሳክከኛል።
ሰሊም የመኪና መለዋወጫ ሱቅ ነው የሚሰራው።
መኪናቸውን እንሰራላቸውና እንሞክርላቸዋለን። የሚጠበቅብን ደንበኛችንን ማስደሰት ብቻ ነው።
እና አንተኛውስ?
እኔ ሙዚቀኛ ነኝ ወንድሜ። መጠጥ ቤት ውስጥ ነበር የምሰራው፣ ግን አሁን ተዘግቷል። ወደፊት አልበም መልቀቅ እፈልጋለሁ።
ጊታር ትጫወታለህ?
ብዙ ባለገመድ መሳሪያዎች መጫወት እችላለሁ። ጊታር፣ ባግላማ፣ አውድ የሚመቱ መሳሪያዎች ደግሞ ካባክ፣ ከማን መጫወት እችላለሁ። Percussion ስጫወትም ብዙ መጥፎ አይደለሁም።
ታዲያ ምን መሳሪያ ቀረ? መቼ ተምረህ ነው ይህን ሁሉ ያወቅከው?
ስወለድ ጀምሮ ነው የምችለው። ስታድግ ሙዚቃ ትረሳለህ። ትዝ የምልህ አንድ የሙዚቃ ስታነሳ ነው። ፈጣሪ ያደለኝ ነው።
እዚህ ምን እያደረጉ ነው ደሪያ?
የህዝብ መዝናኛ ነው። ምን ይደረግ፣ ሁሉም ሰው መምጣት ይችላል።
ወንድሜ ጊታርን ጠንቀቅ። ዛሬ ደግሞ ምን አይነት ቆንጆና ይሆን? እንደ ባለፈው እንዳታስፈራራቸው ደግሞ።
እሺ እሺ፣ ና በል በእናትህ አታስጨንቀኝ።
ሰላም፣ እንዴት ነሽ?
እንኳን ደህና መጣሽ። እንኳን ደህና መጣሽ።
ዶናት አምጥቼልሻለሁ።
ውይ እንዲያው ለፋሽ።
አይ ምንም አይደል።
እባክሽ ግቢ።
አይ ለሌሎቹ መስጠት አለብኝ፣ ልሂድ።
ሻይ ጠጥተሽ መስጠትሽን ትቀጥያለሽ ደግሞ። ነይ ግቢ።
እሺ እንግዲህ እኔ ቆንጆ ሻይ እምቢ ማለት አያስችለኝም።
ግቢ።
አመሰግናለሁ።
እንዴት ነው እንግድነት ኢስታንቡልን ለመድካት?
የሚታየው ነገር በሙሉ ደስ ይላል።
ጊዜ ካገኘህማ ኢስታንቡል ውስጥ ሁሉም ነገር ያምራል። ባህሩ ብትል የምሽት ህይወቱ።
እኔም የመጣሁበት ቦታ እንደዛ ነበር።
አልጠራጠርም። ግን እዚህ ታክሲም አለን ታውቃለህ። እና ደግሞ ሲኒማ ቤት፣ ኬክ ቤት በየግሉ በጣም ያምራል። ምናልባት የሆነ ቀን አብረን እንሄዳለን። ትወደዋለህ። በጣም ደስ ይላል። ፈጣሪ ይመስገን። አይ ለአይን ምግብ ትሆናለች። ፈጣሪ ባርካት። እችም ልጅሽ ናት አይደል?
አዎ።
አዎ፣ አሁን እድሜዋ ለትዳር ደርሷል። እሷም ደሪያም
ቢሆን ጥሩ ነው። ሲቤል ጭራሽ ስለ ትዳር አታስብም እና በዛ ላይ ትንሽ የሚባል የቤት ውስጥ ስራ እንኳን አትሰራም። ታውቂያለሽ፣ ባሏን መንከባከብ አትችልም። አማቾቿንም እንደዛው። ምናልባት ሰራተኛ የሚቀጥርላት ባል ማግባት ከቻለች ነው እንጂ እንደዛ ሊሆን ይችላል።
ምን ማለት ይቻላል እንግዲህ፣ ፈጣሪ ይርዳችሁ።
ዩጊትና ኤሚር ሊያገቡ የሚያስቧቸው ሴቶች አላቸው?
አይ አሁን እንኳን አያውቁትም። አይ ዮጊት የጌጣጌጥ ሱቁን ይቆጣጠራል ብያለሁ። እንግዲህ ስራውን የሚሰራው እሱ ነው የሚሆነው። ምንም አይነት የሚያሰናክለው ነገር አይፈልግም። ዮጊት ስራው ላይ እንደዛ ነው። ኤሚር ደግሞ ገና ግዳጅ ውትድርናውን አልሄደም። ተረዳሽ? ማለት የልጆቼ ገና ብዙ ጊዜ አላቸው።
ያቺ ልጅ ማናት?
ኦ ወንድሜ፣ የማትበላ ወፍ ነው እያለምክ ያለው።
በተራራ ላይ እየበረርኩ ያለው ወፍ ነው እና የፈለግኩበት ቦታ አርፋ።
እንደዛ ከሆነ ሄደህ ስትከሰከሰ ያለው ያቺ ሲቬል ትባላለች። ሲቬል እንደ አንተና እንደ እኔ አይነት ሰው ዞራ አታይም።
እኛ ምን ሆነ?
ወንድሜ በውድ ቡቲክ ውስጥ ሞዴል ናት። በየቀኑ ምን አይነት ሰዎች እንደሚተዋወቋት አላውቅም። ለምን እኔ እናንተን ዞራ ታየናለች?
በጣም ርካሽ ነው።
ከዚህ በላይ አይወጣም። ከበቂ በላይ እየከፈልኩ ነው።
ይህንን መኪና ስንገዛው ማንም ሰው እንዲህ አይነት መኪና አልነበረውም። ልጆቼ በጣም ደስ ብሏቸው ነበር። ለማንኛውም ተጠንቅቀህ ንዳ። በቃ
በጣም አመሰግናለሁ።
ውዴ ትንሽ ትጠጋለህ። ፀሐዩን ከለልከኝ።
ማን እንደሆንኩ አላወቅሽም? ጎረቤትሽ ነኝ እኮ።
አላወቅኩህም፣ አዝናለሁ።
ሰላም ልልሽ ነበር። ምናልባት ጓደኞች መሆን ከቻልን ብዬ ነው።
ይህንን ሁሉ ጊዜ ስትኖር ጓደኛ የሚገኘው እንዲህ እንዳልሆነ እስካሁን አላወቅክም?
አዎ ልክ ነሽ። ጥሩ መንገድ አይደለም። ስለዚህ ዛሬ ማታ አብረን እንውጣ። በቃ
ዛሬ ማታ አይመቸኝም።
ነገስ?
ነገም አይመቸኝም።
እሺ መቼ ነው የሚመችሽ?
ለእንዳንተ አይነት ወንድ መቼም ይመስለኛል።
ልትሄዱ ነው እንዴ?
አዎ ልንሄድ ነው።
ከፈለጋችሁ እኛ እንወስዳችኋለን።
እሺ።
እንደዛ ከሆነ መልካም መንገድ ውዴ።
ተይ እንጂ ሲቤል፣ እንደዚህ አትሁኚ።
ከፈለግሽ አንቺ ከእነሱ ጋር መሄድ ትችያለሽ። በኋላ ከኔ ጋር ሰፈር እንገናኛለን።
ብዙም እርግጠኛ አይመስሉ።
ምን ችግር አለ?
ተጠንቀቂ፣ የሚታመን አይነት ሰው አይደለም።
ለምን? በጣም ደስ የሚል ልጅ ይመስላል። እኔ ግን እኔ እንጃ ዩጊት የሚባለውን ልጅ እየወደድኩት ነው መሰለኝ። ወይኔ ጉዴ!
ምን ልበልሽ ደሪያ፣ ምን ልልሽ እችላለሁ?
ሂጂ፣ መልካም ጊዜ ማለት ትችያለሽ።
እሺ በቃ እንዳልሽ።
ስለ እኔ አታስቢ እሺ። ቻው።
እሺ በቃ ቻው ቻው ቻው
ቻው።
አብሬህ መሄድ በጣም ፈልጌ ነበር።
ባትፈልጊ ነው የሚገርመኝ።
ለምንድን ነው የምትስቀው? በጣም አመሰግናለሁ።
በጣም እየራበኝ ነው እባክህ።
እዚህ ጋር አቁም አቁም። በጣም የሚጣፍጥ የአሳ ጥብስ ሳንዱች የሚሰሩ አሉ። በቃ ሳንዱች ነገር እንብላ እ?
ግን እኮ ቤት ደርሰናል። እቤት ራት እበላለሁ።
ተው እንጂ በእናትህ፣ በሚከፈለኝ በእያንዳንዱ ገንዘብ የአሳ ጥብስ ሳንዱች ነው የምበላበት። ሁላችሁንም እጋብዛችኋለሁ።
አንቺ መክፈል የለብሽም። ለራሳችን እኛ እንከፍላለን። ግን
የአሳ ጥብስ ሳንዱች ደግሞ እናታችን የሰራችውን እራት ይተካል እንዴ? እንዴት ነው የምታስበው?
አዎ ልክ ነው።
የእናት ምግብንማ የትኛውን ምግብ አይተካም አውቃለሁ። አሁን ግን በጣም እያካበዳችሁ ነው። ተው አታስከፉኝ እንጂ። እንሂድ ዮጊት።
እንሂድ።
በቃ እንሂድ።
ሳንዱቻችን ደረሰ።
እሱ ለእሷ ነው።
አመሰግናለሁ።
አመሰግናለሁ።
ከስ ምንም አይደለም።
ኦ እናመሰግናለን።
ሁላችሁም መልካም ራት።
ሲታይ ያምራል። እስኪ
እመኑኝ ትወዱታላችሁ።
ስለ ገዛሽልን አንቺ እንደሰራሽው እንቆጥረዋለን። ስለዚህ እንዴት ውለታውን መክፈል እንዳለብን እናያለን።
እሺ፣ ለምሳሌ አሳውን ያዛችሁት ማለት እንችላለን።
አሳ በመሸጥ ገንዘብ ለማግኘት ታስባለህ?
እውነቱን ለመናገር ትርፋማ ይመስላል። ትንሽዬ መሸጫ ሱቅና ጀልባ መግዛት ነው እና የሚቀረው ቀላል ነው ይመስለኛል። እንግዲህ ያው
አንተ መግዛቱ ቀላል ነው።
አሳውን የምታወጣው ከባህር ውስጥ ነው። ከምትሸጠው ነገር ግማሹ ነፃ ነው ማለት ነው። ከዛ በኋላ ሀብታም ትሆናለህ ማለት ነው።
ሆዳችሁ ሲሞላ ሀብታም መሆን እንዴት ሊሆን እንደሚችል ማሰብ ጀመራችሁ ማለት ነው።
ምን አለበት የተጠበሰ አሳ ሳንዱች ጀልባ እንዲኖር አትፈልግም?
አዎ፣ የባህር ስራ ከጀመርኩ ብዙ ጀልባ ያስፈልገኛል። አሁን ይቺን ምስኪን ልጅ እያሰለቸናት ነው። ነዲሪያ እንሂድ፣ ዞር ዞር ብለን እንምጣ። እነሱ ፈታ ብለው አሳ ማጥመጃቸውን የት እንደሚገዙ ይነጋገሩበት።
እንዲህ አይነት ቆንጆ ቀን ካሳለፍኩ ረጅም ጊዜ ሆነ።
ደግሞ ቀኑ ገና አላለቀም። እዛ ጀልባ ጎን ትንሽ መቀመጥ እንችላለን።
አዎ፣ አንዳንዴ እረፍት ያስፈልጋል።
አሁን እንቀመጥ። ውይ ሲያምር!
ደስ ይላል። ምንም አይልም። ባህሩን ይሁን ማየት ያለብኝ ወይም ደግሞ ወይዘሪት ድሪያን ጭራሽ ምንም አልገባኝ።
የሞተው አባቴ ወደ ላይ ኮከቦችን ማየት አስለምዶኛል። ያኛው ኡርሳ ሜጀር ነው፣ kite የሚመስለው ማለት ነው። እና ያኛው እንደ ጭረት ነው። አየኸው? ደስ አይልም? እዛ ጋር ያለችው ደግሞ የሰሜን ኮከብ ናት። እዚህ ብርሃን ስላለ በትክክል አትታየህም። ትምህርት ቤት ረፍት ሲኖረን ሀገር ቤት እንሄድ ነበር። እዛ ሁሉም ኮከቦች ግልጽ ሆነው ይታዩዋል። እዚህ በደንብ አይታዩም። በጣም ብዙ የብርሃን ብክለት አለ። ያሳዝናል። በጣም ነው የሚያሳዝነው። እዚህ ሆነ ማድነቅ አትችልም። ብዙ እያወራሁ ነው አይደል? ምን ማለት እንዳለብኝ ሲጠፋኝ ብዙ ለፈልፋለሁ። ይቅርታ። የምር ስማ፣ ምን እንደምትሰራ ንገረኝ እስኪ። ምን እንደምትወድና ጊዜህን እንዴት እንደምታሳልፍ ንገረኝ።
እንግዲህ
ምን እያደረግክ ነው?
ምን ማድረግ እንደምወድ ጠይቀሽኛል።
እና ምንድን ነው የምትወደው?
ቆንጆ ነገሮች እወዳለሁ።
ቢሆንም ትንሽ ፈጠንክብኝ እንዴ። ገና እኮ አልተዋወቅንም።
እሺ ልክ ነሽ። በስርዓቱ እናድርገው። ዩጊ ትባላለሁ። እንደ አንቺ ብዙ አላወራም፣ ግን በየሆነ ምክንያት የሚሰማኝን ስሜት ታውቂያለሽ።
የሚሰማ ስሜት ይገባኛል፣ ግን ለዛ አይደለም እዚህ አብሬህ የመጣሁት። ማለቴ ብዙም አላወራንም ዮጊት።
እሺ ምን ማድረግ ትወጃለሽ?
አትቀልድብኝ።
እሺ
በጣም እየፈጠነ ነው። ይሄ መጨረሻችን እንደማይሆን በምን ማወቅ እችላለሁ? እንደማጠፋብኝ እንዴት አውቃለሁ?
አልጠፋብሽም።
የማትጠፋብኝ ከሆነና ይሄ የመጨረሻችን የማይሆን ከሆነ ነገሮችን የምናጣድፍበት ምንም ምክንያት የለም ማለት ነው።
አላስገድድሽም።
ወዴት እየሄድክ ነው?
ደስ ብሎኝ የምሰራው ነገር ለማግኘት፣ ከዛ በሚቀጥለው ስንገናኝ ልነግርሽ።
ጌታዬ እንካ። አመሰግናለሁ። በጣም አመሰግናለሁ። ቻው፣ መልካም ቀን። ውይ አባዬ፣ እንደሱ ስታደርግ ራስን ትጎዳለህ። እኔ አደርገዋለሁ።
ዮጊት የት ነው ያለው? ይህንን እኮ ማገዝ አለበት።
ስታገኘው ራስህ ጠይቀው።
ዛሬ ሱቁን እንደምናስተካክል ያውቃል። ምንም ኃላፊነት የማይሰማው ልጅ ነው። ከማን እንደወረሰው
በሉ በሉ በሉ፣ ብቻ እናንተ በደንብ ተዝናኑበት። ፈጣሪ ይመስገን በስተመጨረሻ ኢስታንቡል ገብተን ሱቅ እየከፈትን ነው። ለዚህ ሱቅ ፈጣሪ ይመስገን ሁላችንም ደስተኞች እንሆናለን። ቶ ቶ እኔ አጸደዋለሁ።
እንኳን ደህና መጣ አለቃ። ጥሩ እየሄደላችሁ ነው ብዬ ተስፋ አደርጋለሁ።
መልካም እድል።
እናመሰግናለን።
ማን ነው?
አቶ ኒሃት በጣም አስፈላጊ ሰው ነው። ሰፈር ውስጥ እሱ ሳያውቅ ምንም የሚፈጠር ነገር የለም። በጣም ትልቅ ሰው ነው።
አሃ፣ ስለዚህ የዚህ ሰፈር አለቃ እሱ ነው በለኛ።
ሰላም ብሏችኋል። መክፈቻው ላይ እመጣለሁ ብሏል።
ምን? ቆይ ቆይ ቆይ፣ አትስቀላቸው። ገና ሱቁን ሳንከፍተው ሌባዎቹን መፈታተን አስፈላጊ አይደለም። ቆይቶ ማሰብ አለብን።
አዎ አዎ።
በጣም ያምራል። በጣም እንዴት ይሆናል ብላችሁ ፈርታችሁ ነበር።
እናንተ ምስጋና ይግባ። ሁሉም ነገር በቀላሉ ተሳካ።
መክፈቻው መቼ ነው?
እንዴት ነው? ያምራል ልጄ።
ሁሉም ነገር ዝግጁ ነው። አሁን ደረሰኝ መቁረጫችንን ብቻ ነው የምንጠብቀው።
ኦ ቆንጆ ነው።
እንዴት ነው ሀብታሞች እንዲህ የሚኖሩት? የዚህ ባለቤት ከዚህ ሌላ ሁለት መኪኖች አሉት። ብዙ ሰው አንዱን እንኳን መግዛት አይችልም።
በጣም የሚገርመው መጠጥ ቤት ያለው ሰውዬ ነበር። የ3 ዓመት ደሞዜን አልከፈለኝም።
እንዴት አድርጎ? ሰውየው ከስሮ ነው?
ኧረ አልነበረም። ሱቁም እቃዎቹም ዕዳ ነበረባቸው። ቤቱ ራሱ ሄደን ምንም ገንዘብ የለኝም እያለ ሲያለቃቅስብን ነበረ። ከዛ የመርከብ ሽርሽር ሄደህ ታምነኛለህ?
የት ነው የሚኖረው?
ትልቅ ቪላ ቤት ውስጥ ካቫቺክ ውስጥ።
ውስጥ ስንት ሰዎች አሉ?
እስከማውቀው ድረስ አንድ ሰራተኛ እና ሚስቱ ናቸው። በቃ።
ቤት ነው?
አይ፣ ቦድሩም ውስጥ አሁን የመርከብ ሽርሽር ላይ ነው።
ስማ፣ እነዚህ ሰዎች በጣም ሀብታሞች ናቸው። የጥበቃ ካሜራ አይኖራቸውም?
ቤቱ ትልቅ ሆኖ ሁለት ወለል አለው። እላይ የተወሰኑ መኝታ ቤቶች አሉት እና ትልቅ ሳሎን ታች አለ።
ጎረቤቶቹስ?
ብዙዎቹ ሽርሽር ሄደዋል።
ጥሩ።
ኦ አይሆንም፣ አሻራ ትተናል።
ከዚህ በፊት ወንጀል አለባችሁ እንዴ?
የለብንም።
እንደዛ ከሆነ በቃ። መኪና አለ?
መኪናማ አለኝ።
ብዙ መፍቻዎች፣ የብረት ሞረድ እና ካለ ባትሪ አዘጋጅሽ።
ወንድሜ ፍሪጁ በምግብ ተሞልቷል።
ስማ አንተ የምርም ጅል ነህ። እዚህ የመጣነው ለራት ነው እንዴ?
ተው ተው፣ በጣም ደደብ ነህ።
ወንድሜ ይህንን ገንዘብማ በፍሬም አድርጌ ግድግዳ ላይ ነው የምሰቅለው።
አንተ በእናትህ ምን አይነት ቀሽም ነህ? ሰርተህ ያገኘውን ገንዘብ እንጂ ግድግዳ ላይ የምትሰቅለው የምትሰርቀውን ነው እንዴ?
ግን ወንድሜ ገንዘቡን እኮ ሰርቼዋለሁ።
እንካ።
ሰውየው ገንዘቡን ሳይከፍለኝ ካዝና ውስጥ ስለደበቀው ነው የኔ ጥፋት ነው።
ስማ፣ ይሄ ራስን ማስተናገድ ነው።
ሰውየው የማይሰጥ ከሆነ ሄደህ ራስህን ታስተናግዳለህ።
በሉ በሉ በሉ፣ ከዚህ እንውጣ።
እንሂድ።
ይመስለኛል ሰፈራችን ውስጥ ከ13 ዓመት በላይ ሆኖ መጽሐፍ የሚያነብ ሰው አንተ ብቻ ትመስለኛለህ። ትምህርት እስካሁን አልጨረስክም?
አልቋል። ማለት ከህግ ትምህርት ቤት ተመርቄያለሁ።
ኦ አቶ ጠበቃ። ስለዚህ ትምህርትህን ከጨረስክ ለምንድን ነው አሁንም መጽሐፎች ውስጥ ራስህን የምትቀብረው?
አይ እንደዛ አይደለም፣ ልብ ወለድ ነው። እኔ እንጃ ማንበብ ስለምወድ ነው። ማለት ለአእምሮ ጥሩ ነው። አንቺስ ምን አይነት መጽሐፍ ማንበብ ትወጃለሽ?
እኔ እንጃ አላውቅም። ምንድን ነው ፈተና ላይ ነኝ እንዴ?
አረ በጭራሽ፣ እንዲሁ እያወራን ስለሆነ ነው።
ምንድን ነው የምታወራው? ስለ መጽሐፍ ማውራት ይሻላል ብለህ አስበህ ነው?
ወይ ጉድ፣ እንደዛ አይደለም።
በዛ ላይ ፍቅረኛ ከእሷ ጋር ከምታሳልፈው ጊዜ በላይ ከመጽሐፎች ጋር ስታሳልፍ አትቀናም?
ፍቅረኛ የለኝም።
እንገናኛለን።
እንገናኛለን። ቆይ መቼ ነው የምትሰለጥነው? 2 ሜትር ርቀት ላይ ላለች ልጅ እጅህን አውለበለብክ።
ስማ፣ ይህን ሁሉ ገንዘብ አንድ ላይ ተሰብስቦ በእውን አይቼው አላውቅም።
አዎ ወንድሜ፣ እኔ ራሱ ፊልም እየመሰለኝ ነው።
ስማ፣ ፊልም ላይ እኮ ከሀብታም እየወሰዱ ለድሆች ነው የሚሰጡት። አንተ ለማን ልትሰጥ ነው?
እኛ እኮ እልም ያልን ድሆች ነን ወንድሜ። ከሀብታሞች ወስደን ለራሳችን እንሰጣለን።
ወንድሜ ይኸው እንካ፣ አንተ ትልቁን ድርሻ ውሰድ። ብዙ የሰራው አንተ ነህ።
አይ እኔ ድርሻዬን ወስጃለሁ።
Wow፣ ለማን ልትሰጠው ነው ግን ጓደኛዬ?
ስማ፣ ምንም አያገባህም። እሺ አንዴ ቆይ። አይ ጉድ!
እንዴት ነው ቪዲዮ ተመቻችሁ? ከታች subscribe የምትለዋን link ከነደውሏ በመጫን አዳዲስ የቃና ቪዲዮዎችን በትኩሱ ያግኙ።